ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዐቢይ ጾምን መጀመር ምክንያት አድርገው በሰጡት መግለጫ እግዚአብሔር ፈተናን እንዲያስቀርልን በምትኩም ምሕረትን እንዲያወርድልን ለመለመን ጾሙ ምክንያት እንደሆነ ገልጸው ሕዝበ ክርስቲያኑ የጾምን ጥቅም ተረድቶ ፈጣሪ ፈተናን እንዲያርቅና በምትኩም ምሕረቱን እንዲያወርድ በተመስጦ ወደ ፈጣሪው መማፀን ይኖርበታል ብለዋል።
በጌታችን አስተምህሮ መሰረት ፈተናው ከማየሉ በፊት ተግተን ካልጸለይን ፈተና ሁልጊዜም ይጸናብናል። ይሁን እንጂ ጌታችን በሌላ በኩል ለምኑ ይሰጣችኋል ብሎ ቃል የገባልን በመሆኑ በፈተና ውስጥ ሆነንም በንስሐ በጾምና በጸሎት እሱን በመለመን ፈተናን መከላከል እንችላለን። ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል።
በጥላቻ በምትታመሰው ሰላምና መረጋጋት በራቋት ሀገራችን ሰላም ለማምጣት በጾሙ ጊዜ የጥላቻ ሕሊናን ከስር መሠረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ነው ያሉት ቅዱስነታቸው።
ልባችን እንደሚመሰክርብን ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፈዋል፣ ኑሮም ተመሰቃቅለዋል። ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው።
ቅዱስነታቸው በጾሙ መግለጫቸው ጾምን በእግዚአብሔር ፊት የተወደደ መሥዋዕት የሚያደርገው ኃይል ሰጪ ከሆኑት መባልት መከልከል ብቻ ሳይሆን ከጠብና ጥላቻ መራቅና መከልከል እንደሆነ ማስተዋል ይኖርብናል ብለዋል። በመዋዕለ ጾም ወቅት ኃይል ሰጪ ከሆኑት ምግቦች መከልከል ያስፈለገው ጠብና ጥላቻን ለመቀነስና ለማስወገድ ምቹ መደላድልን ለመፍጠር እንጂ ምግቦቹ በራሳቸው ኃጢአት ሆነው አይደሉም ያሉት ቅዱስነታቸው ከፈተና ለማምለጥና የእግዚአብሔርን ኃይል ለመጠቀም በኃይለ ሥጋ ሳይሆን በኃይለ መንፈስ ወደ እግዚአብሔር መቅረብ ያስፈልጋል ብለዋል።
ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም በቀጥታ ይደርሳል። ከዚህ አኳያ ለቤተ ክርስቲያን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን።
በመዋዕለ ጾሙ ስለ ሀገርና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ እንደዚሁም በግጭቱና በድርቅ ለተጎዱ ወገኖቻችን ምዕመናን ሐሳብ ገብቶን የተቻለውን ሁሉ ልናደርግ ይገባል ሲሉ አደራ ብለዋል ቅዱስነታቸው።
በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።